እንደ ኮራ ሄደ እንደ ተጀነነ፣ ጠጅ ጠጣ ቢሉት ውሃ እየለመነ ሊጋባው በየነ።
ሊጋባው በየነ ያልተነገረው የደጃዝማች በየነ ወንድም አገኘው ታሪክ። ዛሬ ወድቃ የምትገኘው ኢትዮጵያ ሀገራችን በተለያዩ ዘመናት ከራሳቸው በላይ ለሀገራቸው የሚያስቡ፣ ምክራቸው አገር የሚያውል ታላላቅ ሰዎች ነበሯት። የ20ኛው መቶ ክፍለ ዘመን ኢትዮጵያ ከነበሯት ልጆቿ መካከል በዳግማዊ ምኒልክ ዘመን በደጅ አጋፋሪነት፣ በልጅ ኢያሱ ዘመን በሊጋባነትና በንግሥተ ነገሥታት ዘውዲቱና በአልጋ ወራሽ ተፈሪ መኮንን ጊዜ ደግሞ በደጃዝማችነት የሚታወቁት በፈረስ ስማቸው አባ ሰብስብ በመባል የሚጠሩት በየነ ወንድማገኘው ቀዳሚው ናቸው። በዚህ ጥንቅር የበየነ ወንድማገኘውን ማንነትና በመጨረሻም ለኢትዮጵያ የከፈሉትን የመስዋዕትነት ታሪክ እናወሳለን። የታሪኩ ምንጮቻችን የብላቴን ጌታ ማኅተመ ሥላሴ ወልደ መስቀል ቼበለው፣ የግርማዊ ቀዳማዊ ኃይለ ሥላሴ ሕይወቴና የኢትዮጵያ እርምጃ አንደኛ መጽሐፍ፣ የአምባሳደር ዘውዴ ረታ ተፈሪ መኮንን ረጅሙ የሥልጣን ጉዞ በምኒልክ፣ በኢያሱ፣ በዘውዲቱ ዘመን፣ የልዑል ራስ እምሩ ኃይለ ሥላሴ ካየሁት ከማስታውሰው፣ የአለቃ ገብረ እግዚአብሔር ኤልያስ የሕይወት ማስታወሻ አቤቶ ኢያሱና እቴጌ ዘውዲቱ እና የብላታ መርስዔ ሐዘን ወልደ ቂርቆስ የ20ኛው ክፍለ ዘመን መባቻ መጽሐፍቶች ናቸው። በሕዝብ ዘንድ ሊጋባው በየነ በሚል የሚታወቁት ደጃዝማች በየነ ወንድማገኘው አባ ሰብስብ የሸዋ ቡልጋ ተወላጅ ሲሆኑ የተወለዱት በ1868 ዓመተ ምህረት ነው። በየነ አባ ሰብስብ የተወለዱበት ቡልጋ አካባቢያቸው በሚገኝ የቆሎ ትምህርት ቤት ገብተው ሲማሩ ከቆዩ በኋላ ወደ አንኮበር በማቅናት የቅኔ፣ የመጽሐፍትና የቤተ መንግሥት ትምህርት ቀስመዋል። ወጣቱ በየነ ንቁና ፈጣን ስለነበሩ በዳግማዊ ምኒልክ ቤተ መንግሥት በደጅ አጋፋሪነት ሥራ ተመድበው ብዙ ዘመናትን አገልግለዋል። ዳግማዊ ምኒልክ አርፈው ልጅ ኢያሱ መንበረ መንግሥቱን በ1905 ዓመተ ምህረት ከተረከቡ ከ2 ዓመት በኋላ ህዳር 12 ቀን 1907 ዓመተ ምህረት ከአጋፋሪነት ወደ ሊጋባነት ከፍ ያሉበትን ሹመት ተሰጥቷቸዋል። ልጅ ኢያሱ ሃይማኖት ለውጠው የመንግስቱን ሥራ አልተከታተሉም ተብለው በተወነጀሉ ጊዜ ግንባር ቀደም ሆነው የተናገሩ እሳቸው እንደሆኑ ይነገርላቸዋል። ከስልጣናቸው ከወረዱና ንግሥተ ነገሥታት ዘውዲቱ ከነገሱ፣ ደጃዝማች ተፈሪ መኮንን ደግሞ ባለሙሉ ስልጣን አልጋ ወራሽ ከሆኑ በኋላ ሊጋባ በየነ በደጃዝማችነት ማዕረግ መጀመሪያ በባሌ ከወራት በኋላ ደግሞ ወደ ወላይታ ተዘዋውረው አውራጃ ገዢ ሆነው ተሾሙ። ለ5 ዓመታት ያክል ወላይታን እንዳስተዳደሩ በ1915 ዓመተ ምህረት የወላይታ ባላባቶች በአገረ ገዢያቸው በደጃዝማች በየነ ወንድማገኘው ላይ ክስ ስላቀረቡ ነገሩን ለመመርመር ግራዝማች ቆርቾ የሚባሉ የአልጋ ወራሽ ተፈሪ ወንበር ዳኛ ማለት ነው፣ ከአዲስ አበባ ወደ ወላይታ ተላኩ። የክሱ አይነት ወህኒ ቤት ተቃጥሎ በእስረኞች ላይ ጉዳት ሲደርስ ደጃዝማች በየነ በግቢያቸው ግብር እያበሉ ዝም ብለው ለእርዳታ ሳይደርሱ ቀርተዋል የሚልና በጠቅላላም በአስተዳደር በድለውናል የሚል ነበር። ወንበሩም ነገሩን ከመረመረ በኋላ ክርክሩ አዲስ አበባ ቢደረግ የሚሻል መስሎ ስለታያቸው ይህንኑ ጉዳይ ለበላይ አካል አስታወቁ። ስለዚህ የወላይታን ግዛት ነጋድራስ አስቤ እንዲጠብቁ ተደረገና ተከራካሪዎቹ ባላባቶችና ደጃዝማች በየነ ወደ አዲስ አበባ እንዲወጡ የበላይ ትዕዛዝ ተላለፈላቸው። በዚህም ጊዜ ሌሎች ሰዎችም በደጃዝማች በየነ ላይ የነፍስ መግደል ወንጀል አቅርበውባቸው ነበር። የነገሩን ማነሳስ እንደሚከተለው ነው። ደጃዝማች በየነ ፊታውራሪ ኃይሌ አባ ይርጋ የተባለ ረዳት ነበሯቸው። ፊታውራሪ ኃይሌ አባ ይርጋ በደጃዝማች በየነ ወንድማገኘው ቤት በአጋፋሪነት የሚያገለግሉ ናቸው። እኒህ ሰው ለጉዳያቸው ወደ አዲስ አበባ ቤተ መንግስትና ወደ ሌላም ስፍራ በየጊዜው ይልኳቸው ነበርና በዚህ ምክንያት ከልዑል አልጋ ወራሽ ተፈሪ መኮንን ጋር ለመተዋወቅ ስለበቁ ባለቃቸው በደጃዝማች በየነ ላይ የሚያውቁትንም የማያውቁትንም ነገር እያመላለሱ ይናገሩ ጀመር። እንዲያውም በሚስጢር የአልጋ ወራሽ አገልጋይና ነገር አመላላሽ ሆኗል ተብለው ተወራባቸው። ደጃዝማች በየነ ይህን ወሬ ከሰሙ በኋላ ፊታውራሪ ኃይሌ አባ ይርጋ ወደ ወላይታ ሲመለስ እጃቸውን አስይዘው አሰሯቸውና የጭፍራ አለቆች እንዲጠብቋቸው አደረጉ። ለጥበቃ የታዘዙ ሰዎች ግራዝማች አበራና ግራዝማች ተክሌ የተባሉ የመቶ አለቆች ሲሆኑ አቶ ተበጄ የተባሉ የ50 አለቃም የእስረኛው ቁራኛ ሆነው እንዲጠበቁ ታዘው ነበር። ከጥቂት ቀናት በኋላ እስረኛው ከጠባቂዎቹ ጋር በወዳጅነት ተስማምተውና ግብዣ አድርገው በመጠጥ አሰከሯቸው። እንቅልፍ ሲወስዳቸውም ሌሊት የታሰሩበትን ፈተው በመውጣት ወደ አዲስ አበባ ሸሽተው አመለጡ። በማግስቱ ጠዋት መጋቢት 12 ቀን 1915 ዓ.ም ደጃዝማች በየነ ቤተ ክርስቲያን ተሳልመው ወደ ግቢያቸው ሲመለሱ የእስረኛውን መጥፋት ስለነገሯቸው ተናደዱና ችሎት አድርገው ጠባቂዎቹን ለፍርድ አቀረቧቸው። እስረኛው እንዴት እንዳመለጠ ጥያቄና ምርምር ከተደረገ በኋላም ለማምለጥ የቻሉት ጠባቂዎቻቸው ሰክረው በመተኛታቸውና በቸልተኛነታቸው መሆኑ ስለታወቀ በችሎቱ ላይ የነበሩ ፈራጆች ትቀጣላችሁ፣ ቅጣቱን ግን የበላይ ያውቃል እያሉ እንደቆየው የፍርድ ልማድና የዘመኑ መንፈስ እየተቹ በሦስቱም ላይ ፈረዱባቸው። ደጃዝማች በየነም በጥፋተኞቹ ላይ ፍርዱን 40 ጅራፍ እንዲገረፉ ስላዘዙ ሦስቱ ጥፋተኞች 40 ጅራፍ ተገረፉ። ሁለቱ የመቶ አለቆች ተገርፈው ከተነሱ በኋላ ቁራኛ የነበረው የ50 አለቃ ተበጀ ሲገረፉ ጅራፉ ከወደ ጫፉ ተበጥሶ ነበር። ገራፊውም ስራውን ቀጥሎ በጉንድሉ ስለገረፋቸው አቆሰላቸውና በቁስሉ ምክንያት ታመው ከጥቂት ቀን በኋላ ሞቱ። ስለዚህም በአዲስ አበባ የሚገኙት የ50 አለቃ ተበጀ ዘመዶች ለልዑል አልጋ ወራሽ ራስ ተፈሪ አቤት ስላሉ ደጃዝማች በየነን በነፍሰ ገዳይነት ከሰሷቸው። ከዚህ በተጨማሪ አለቃ ሐዋዝ የተባሉ ባህታዊንም ያለ ፍርድ አስገርፈሃል የሚል ክስም ቀርቦባቸው ነበር። ከዚህ በኋላ የባላባቶቹ አቤቱታና የነፍስ መግደል ወንጀሉ አዲስ አበባ ከልዑል አልጋ ወራሽ ተፈሪ ችሎት ቀርቦ ነገሩ ተመርምሮ ግንቦት 9 ቀን 1915 ዓ.ም በደጃዝማች በየነ ስለተፈረደባቸው በመጀመሪያ በፊታውራሪ ሀብተ ጊዮርጊስ ቤት 9 ወር ታሰሩ። ቀጥሎም ወደ አንኮበር ከተማ ተዛውረው ወህኒ አዛዥ በነበሩት በደጃዝማች አሰፋ ልዑል ሰገድ እጅ 9 ወር ታሰሩ። ከዚህ በኋላ በ1917 ዓ.ም በጥር ወር ምህረት ተደርጎላቸውና ካሳ ከፍለው ከአንኮበር ወጡና በወሊሶ ወረዳ በርስታቸው ላይ እንዲቀመጡ ተፈቀደላቸው። በዳግማዊ ምኒልክ ቤተ መንግሥት የተከበሩና የታፈሩ ልጅ ኢያሱን ከመንግስት ለመሻር አድማ ተደርጎ በነበረ ጊዜም ከመሪዎቹ አንዱ የነበሩት ደጃዝማች በየነ ወንድማገኘው በዘመኑ ፍትህ ይይዘው በነበረው ከፍተኛ ግምት የተነሳ በነፍስ ወንጀል ተከሰው ከተፈረደባቸው እስራት ሊያመልጡ አልቻሉም። ፍትህ የሌለበት የጨለማ ዘመን ተደርጎ ከ43 ዓመታት በላይ የተዘመተበት ያ ዘመን ለፍትህ እንዲህ አይነት ከፍተኛ ጥንቃቄ የሚሰጥበት ዘመን ነበር። ከአንኮበር ከተማ እስረኝነት አሞክሮ ተደርጎላቸው በወርሃ ጥር እስራቱ በምሕረት ቀረላቸውና ወደ አዲስ አበባ ሳይገቡ በርስታቸው ላይ ተቀምጠው ሳለ በአንድ በኩል ወደ ከተማ እንድገባ ይፈቀድልኝ እያሉ አማላጅ እየላኩ አልጋ ወራሽ ተፈሪ መኮንንን ይለምኑ ጀመር። በሌላ በኩል ደግሞ የአልጋ ወራሽን ስልጣን በመቃወም የሴራ ቃል እየጻፉ ለየመኳንንቱ ይልኩ ጀመር። ተቃውሟቸውም ንግሥት ዘውዲቱ በሕይወት እስካሉ ድረስ አልጋ ወራሽ ተፈሪ መኮንን የመንግስቱን ስልጣን ሊይዙ አይገባም፣ የአልጋ ወራሽ ስልጣን ከንግሥተ ነገሥታት ዘውዲቱ ምኒልክ መንግሥት በኋላ መሆን አለበት የሚል ነበር። ከዚህ ሌላ ለጦር ሚኒስትሩ ለፊታውራሪ ሀብተ ጊዮርጊስ ዲነግዴ በሚስጥር ደብዳቤ እየተላላኩ አልጋ ወራሽ የፈረንጅ ደንብ በአገራችን ሊያስገቡብን ነውና ሳያስገቡብን አሁኑኑ እንበርታ፣ ከትልልቅ ሽማግሌዎች የተረፉ እርስዎ ነዎትና ሁሉም ይረዳዎታል፣ ሴቷ እንኳን በዘነዘና ትረዳለች፣ እኔም ልምጣ ልርዳዎ፣ ሰዎችን ያስመልሱልኝ የሚልና ሌላም ልዩ ልዩ የሴራ ቃል ጽፈው ኖሮ ወሬው ስለተሰማና ደብዳቤውም ስለተገኘ እጃቸውን ተይዘው ታሰሩ። ደብዳቤውን ለልዑል አልጋ ወራሽ ያቀረቡትንም ራሳቸው የጦር ሚኒስቴር ናቸው እየተባለ ይነገራል። ከዚህ በኋላ ደጃዝማች በየነ ወንድማገኘው ሚያዝያ 7 ቀን 1917 ዓ.ም ከልዑል አልጋ ወራሽ ችሎት ቀረቡ። ለአባ መላ ሀብተ ጊዮርጊስ የተጻፈው ደብዳቤ የእሳቸው መሆን አለመሆኑን የእምነት ክህደት ቃላቸውን እንዲሰጡ ተጠየቁ። ይህ ደብዳቤ ቃልህ አይደለም ወይ ተብሎ ለቀረበላቸው ጥያቄ የኔ ቃል ነው የሚል የእምነት ቃል ከሰጡ በኋላ ፈራጆች ተራ በተራ እየተነሱና እየተቹ ያስቀጣል እያሉ ፈረዱባቸው። በዚህም ጊዜ ደጃዝማች በየነ አልጋ ወራሽ ተፈሪን የሚያስቆጣ ትርፍ ኃይለ ቃል በፉከራ ስለተናገሩ ቅጣት እንዲጣልባቸው ተፈረደባቸው። ፈራጆቹም ጣለው፣ ግረፈው የሚል ትዕዛዝ ስላስተላለፉ በወቅቱ ልማድ መሰረት ባለጎፈሬ ገራፊዎች እዚያው በአደባባዩ መሬት ላይ ሲያስተኟቸው አሁንም አልጋ ወራሽ ተፈሪ መኮንንን ኃይለ ቃል የተሞላበት ትርፍ ቃል በፉከራ መናገራቸውን ቀጠሉ። በዚህን ጊዜ ኃይለኛው በየነ ወንድማገኘው ሊጋባው በየነ አልጋ ወራሽ ተፈሪ መኮንንን በኃይለ ቃል መናገራቸውን ባለማቆማቸው በወቅቱ ደንብ መሰረት በጅራፍ ይገረፉ ጀመር። 29 ጅራፍ እንደተገረፉ የአፄ ምኒልክን ስም በመጥራታቸውና እነ ራስ ስዩምና ፊታውራሪ ሀብተ ጊዮርጊስ ቆመው አልጋ ወራሽ ተፈሪን ግርፋቱን እንዲያስቆሙ ስለለመኗቸው ግርፋቱ ቆመላቸውና ተነሱ። ቀጥሎም በደጃዝማች አባሻውል እጅ እንዲታሰሩ ወዲያው ዕለቱኑ በባቡር አሳፍረው ወደ ሐረር ወሰዷቸው። ባለታሪካችን ሊጋባው በየነ ወንድማገኘው በሐረር የነበራቸው የእስር ቆይታ ከመጠናቀቁ በፊት አልጋ ወራሽ ተፈሪ ንጉሠ ነገሥት ከመሆናቸው በፊት በ1921 ዓመተ ምህረት ንጉሥ ተፈሪ ተብለው ሲነግሱ የንግስና በዓላቸውን ምክንያት በማድረግ በየነ አባ ሰብስብን በምህረት ለቀቋቸው። ደጃዝማች በየነ ከእስር እንደተለቀቁ ንጉሥ ተፈሪ የጎንደር አገረ ገዢ አድርገው ይሾሟቸዋል። በዚህን ጊዜ አገረ ገዢ እንዲሆኑ የተሾሙት ደጃዝማች በየነ ሊጋባው በየነ የአገረ ገዥነቱን ሹመት እምቢኝ ብለው አገሬን እንጂ ያሰረኝንና የገረፈኝን መንግሥት አላገለግልም በማለት ሹመቱን ሳይቀበሉት ቀሩ። ኃይለኛው በየነ ወንድማገኘው ከእስር በኋላ የተሰጣቸውን ሹመት እንደማይቀበሉ ሲገልጹም በንጉሥ ተፈሪ ላይ ኃይለ ቃል ተናግረዋል በመባላቸው እንደገና ለእስር በግዞት በግንቦት ወር 1923 ዓመተ ምህረት ወደ ኮንታ ተላኩ። ያሰረኝን መንግሥት አላገለግልም በሚል በያዙት የልበ ሙሉነትና አቋምና ኩራት ሹመት አልቀበልም ብለው ለእስር ሲዳረጉ የሰማው የሀገራችን ሰው ስለ ኩሩነታቸውና ጀግንነታቸው እንዲህ ብሎ ገጠመላቸው። ጠጅ አልጠጣም ብሎ ውሃ እየለመነ እንደ ኮራ ሞተ እንደ ተጀነነ የጎንደር ባላባት ሊጋባው በየነ። ጠጅ አልጠጣም ብሎ ውሃ እየለመነ እንደ ኮራ ሞተ እንደ ተጀነነ የጎንደር ባላባት ሊጋባው በየነ። በግጥሙ ጠጅ የተባለው እምቢ ያሉት የጎንደር የደጃዝማችነት ሹመቱ ሲሆን በውሃ የተመሰለው ደግሞ ቀዝቃዛ ወደ ሆነው የኮንታ ክፍል የተጋዙበት የእስሩ ሁኔታ ነው። ይህ በሆነ በጥቂት ዓመታት ውስጥ ፋሽስት ጥልያን መረብን ተሻግሮ ኢትዮጵያን ወረረ። ሹመት ሲሰጣቸው አገሬን እንጂ ያሰረኝን መንግሥት አላገለግልም ያሉት ደጃዝማች በየነ ወንድማገኘው ሊጋባው በየነ የኢትዮጵያን በፋሽስት ጥልያን መወረር በሰሙ ጊዜ ግን በግዞት ከሚኖሩበት ለቀዳማዊ ኃይለ ሥላሴ ደብዳቤ ጻፉ። ለንጉሠ ነገሥቱ በጻፉት ደብዳቤም አገሬን ከወራሪ ቀንበር ነፃ ለማድረግ ቁርጥ አድርጌያለሁ ሲሉ አስታወቁ። ተፈቀደላቸውና ከኮንታ ወጥተው ወደ ጦር ግንባር ዘመቱ። በመስከረም ወር 1929 ዓመተ ምህረት የታወጀውን የቀዳማዊ ኃይለ ሥላሴ የክተት አዋጅ ተከትሎ በሰሜንና በኤርትራ የመጣውን የፋሽስት ወራሪ ጦር ለመመከት የዘመተውን በበጌ ምድርና በሰላሌ ገዢ በልዑል ራስ ካሳ ኃይሉ ዋና ጠቅላይ አዝማችነት ይመራ በነበረው የሰሜን ጦር ውስጥ በተንቤን ግንባር በመሰለፍ የካቲት 19 ቀን 1929 ዓመተ ምህረት ተንቤን ላይ በተካሄደው ጦርነት ለሀገራቸው ሲዋጉ ግንባራቸው ላይ ተመተው በጀግንነት ተሰውተዋል። ማይጨው ግንባር ሆነው የደጃዝማች በየነን መሰዋት የሰሙት ቀዳማዊ ኃይለ ሥላሴ አንተ ግንባርህን ለሀገርህ እንደሰጠህ እኛ ደግሞ ደረታችንን ለሀገራችን እንሰጣለን ማለታቸው በታሪክ ተመዝግቧል። ልበሙሉ ደፋር በየነ አባ ሰብስበ አገረ ገዢ ተደርገው ሲሾሙ አልፈልግም ብለው ጠላት አገራቸውን ሲወር ግን ከግዞት ወጥተው አገራቸውን ከወራሪ ፋሽስት ጋር ሲዋጉ በጀግንነት ተሰዉ። የግራ ፖለቲከኞቻችን ወደ ኋላ እያዩ ያፈረሷትን አገር እንደዚህ አይነት ከባድ መስዋዕትነት የተከፈለባት ኢትዮጵያን ነው። ከሰሞኑ ግዛቸው ተክለማርያም የሚባል ድምፃዊና የማሲንቆ ባለሙያ የጀግናውን የደጃዝማች በየነ ወንድማገኘውን ጀብዱ ሊጋባው በየነ ሲል በሰራው ትዕይንታዊ ዘፈን ሊዘክራቸው ሞክሯል። የዘፈኑ መልእክት አንድነታችንን የሚፈታተነንን፣ አብሮነታችንን የሚንድ፣ በኢትዮጵያችንና በኢትዮጵያዊነታችን የሚመጣውን ማናቸውንም ነገር ልንታገሰው አንችልም በማለት የደጃዝማች በየነ ወንድማገኘውን መንፈስ ለመድገም ያለመ ይመስላል። ድምፃዊ ግዛቸው የደጃዝማች በየነን መንፈስ በማሲንቆ እየከረከረ ኧረ ምነው ምነው ኧረ ምነው ምነ ከሞተልሽ በላይ የወደደሽ ማን ነው? ባንቺ የተነሳ ያልሆነው ምን አለ? አንሸሽም ከፍቅርሽ ይምጣ ሌላም ካለ፣ እንሞታለን እንጂ እንደተዋደድነ፣ እንደ ኩሩ ጀግና ሊጋባው በየነ። የጎን ህመም ቁስሉን በይቅርታ አልብሶ ስለ ክብርሽ ሲባል መጣልሽ ገስግሶ፣ ሊጋባው በየነ አሉት ኩራተኛ፣ አንቺን ብሎ ቢቆም ለሆዱ ባይተኛ። ዛሬም ቢሰፋ እንጂ ሆድ ካገር አይበልጥም፣ አንቺን ያለ ጎበዝ ጦሙን ያድራል የትም በማለት ዛሬም ለክብራቸው ሲሉ ስለ ሰንደቃቸው፣ ስለ ሃይማኖታቸው፣ ስለ ዳር ድንበራቸው እየተዋጉ ስላሉት ሀገር ወዳዶቹ ፋኖዎች የቀደሙት ሲታገሉ ሕይወታቸውን ለሰውት ለነ አርበኛ ጎቤ መልኬና የትግል ጓደኞቹ ለነ ራያው ሐውጃኖ አይነት አገር አውል ወያኔን፣ ኦነግን፣ ብልጽግናን እምቢ ያሉ ጀግኖችን ያወሳል። ደጃዝማች በየነ ወንድማገኘውን አይነት እውነተኛ አርበኞች በፈለቁባት ድንቅ ምድር ምቾታቸውን ያልፈቀዱ፣ በዱር በገደሉ ለሀገር የነፍስ መስዋዕትነትን የከፈሉ፣ ስማቸው ግን የተረሳ አገር የሚያውሉ ጀግኖች አልፈውባታል። ጸረ ሰው አስተሳሰብ ይዘው አብዮት አካሄድን ባሉን የግራ ፖለቲከኞች ጨለማ ተደርጎ የተሳለው ያ ዘመን እንዲህ እንደ ዛሬው የነውረኞች የነመለስ ዜናዊና የመንግስቱ ኃይለማርያም ፍላጎት ያለ ገደብ የሚፈጸምበት ዘመን ላይ ሳንደርስ የሕግ የበላይነት ነበረበት። ደጃዝማች የሚለው የኢትዮጵያ ማዕረግ ጄኔራል ከሚለው የፈረንጆቹ ማዕረግ ጋር ተመሳሳይ ነው። በዚያ ዘመን በደጃዝማችነት ማዕረግ ያሉ ሰው ያለ አግባብና ያለ ፍርድ ሰው በድለሃል ተብለው ፍርድ ቤት ቀርበው ቅጣት ተፈጽሞባቸዋል። በወያኔና በደርግ ዘመን እንዲሁም አሁን በአብይ አህመድ ዘመን ግን ድሃ የዘረፉና ያለ ፍርድ ንጹሐንን በግፍ የሚገድሉ ጄኔራሎች ሹመትና ሽልማት ሲጎርፍላቸው ነው ያየነው። እንደ ጀግናው ደጃዝማች በየነ ወንድማገኘው ሁሉ ራስ አበበ አረጋይና ራስ መስፍን ስለሽም ምክራቸው አገር የሚያውልና ጥልያንን የተፋለሙ ጀግኖች ነበሩ። ራስ አበበን ያህል ጀግና የተረሸኑት ለውጥ አመጣለሁ ብሎ በተነሳው መንግስቱ ነዋይ ነው።
ከመንግስቱ ንዋይ ጭፍጨፋ የተረፉትን እነ ራስ መስፍን ስለሺን ደግሞ የፈጃቸው የመንግስቱ ንዋይ አልጋ ወራሽ መንግስቱ ኃይለማርያም ነው። መለስ ዜናዊ የሚባለው የትግራይ ሽፍቶች አለቃም የሁሉ አረመኔዎች ታናሽ ወንድምና በአማራ ጥላቻ ጨጓራው ተቃጥሎ የሞተ ነውረኛ ነው። አብይ አህመድም እንዲሁ ነው። የሶስቱ ነውረኞችና የመንፈስ ወንድሞቻቸው የህይወት ፍልስፍና የሚበልጧቸው ሰዎች ከምድረ ገጽ ማጥፋት ነው። ፋሽስት ጥልያንን ሲዋጉ በጀግንነት የወደቁት አርበኛው በየነ ወንድማገኘው ሊጋባው በየነ በሕይወት ቢተርፉ ኖሮ እንደ ራስ አበበ አረጋይ ሁሉ በመንግስቱ ንዋይ ወይንም በመንግስቱ ኃይለማርያም አሊያም በመለስ ዜናዊ ወይም ደግሞ አሁን እንኳን በሕይወት ቢኖሩ በዚህ ዘመን በአብይ አህመድ ይረሸኑ ነበር። ለውጥ መጣ ተብሎ ያተረፍነው የነበረንን መብት ነጥቀው ተራውን ዜጋ ብቻ ሳይሆን ከሁላችን በላይ አገራቸውን ከጠላት ወረራ በግንባር ቀደምትነት ተሰልፈው የተፋለሙ አርበኞችን ጭምር ያለ ፍርድ በጥይት ደብድበው የሚረሽኑ ምሕረት የለሽ አረመኔዎች የአገዛዝ ቀንበር ስር መውደቅ ነው። ደጃዝማች በየነ የጎንደር አገረ ገዢ ተደርገው ሲሾሙ ሹመቱን አልቀበልም ያሉት በመንግስት ላይ ጥገኛ ስላልነበሩ፣ እሳቸውም በጥረታቸውና በልፋታቸው ራሳቸውን ችለው መኖር እንደሚችሉ ስለሚያውቁና የራሳቸው የሆነ መሬትና ንብረት ስለነበራቸውም ነው። ላለፉት 45 ዓመታት የተጫኑብንን ሁሉ ስታሊናዊ አገዛዞች ግን የአገዛዛቸውን የጭቆና የስለላ መዋቅር ሁሉ በሰፊው ዘርግተው በግለሰብና በቤተሰብ ደረጃ የሚወሰኑ የዕለት ተዕለት የኑሮ ውሳኔዎቻችንን ብቻ ሳይሆን ሕይወታችንንም ጭምር በአገዛዞቹ መልካም ፈቃድ ይሁንታ ስር እንዲወድቅ አድርገውታል። እያንዳንዱ ሰው በመንግስት ላይ ጥገኛ እንዲሆን ተደርጎ በተዘረጉት የሁለቱ ዱርዬ አገዛዞች መዋቅርና የግራ ፖለቲከኞቻችን በሙሉ የመንግስት ጥገኛ እንድንሆን ላለፉት 45 ዓመታት በሰሩት ሴራ የተነሳ ደጃዝማች በየነ ወንድማገኘውንና እልቆቢስ መሰሎቻቸውን ያፈራች አገር እንደ ደመቀ መኮንን አይነት አመር ማሮ ያወጡና ምንም የግፍ ቀንበር ለመሸከም ትከሻቸውን ያመቻቹ ህሊና ቢስ ሆዳደር እልፎች መፈልፈያ ጎረኖ ሆናለች። የነጻነት ቀናችን እየተራዘመ ያለው በአገዛዞቹ ጥንካሬ ብቻ ሳይሆን እንደ ደመቀ መኮንን አይነት የባርነት ዘመንን የሚያራዝሙ የፊደል ሽፍቶች ጭምር እንዳሸን እየፈሉ ወደ ነጻነት በምናደርገው መንገድ ላይ ደንቃሮች ሆነውብን ነው። አሁንም በዚህ በእኛ ዘመን የአባቶቻቸውን አርበኞች ታሪክና ገድል እየደገሙ ያሉ ብዙ ጀግና ፋኖዎች ተፈጥረዋል። እነዚህ ፋኖዎች ለሀገራቸው፣ ለባንዲራቸው፣ ለሃይማኖታቸው፣ ለወገኖቻቸው በየበረሃው በየሸንተረሩና በየጫካው እየተዋደቁ ይገኛሉ። እግዚአብሔር ለተበደሉት ሁሌም ኃይልና ብርታት ይሰጣልና ለእነዚህ ለእውነተኛ ወገኖቻችን ለፋኖዎች ወንድሞቻችን ኃይል፣ ብርታት፣ ክብርና ሞገስ ይስጥልን። ፋኖ ኃይሉ እግዚአብሔር ነው። ድል የእግዚአብሔር ነው። ክብርና ምስጋና ለጀግኖች አባቶቻችንና እናቶቻችን ይሁን። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች።
እንደ ኮራ ሄደ እንደ ተጀነነ፣ ጠጅ ጠጣ ቢሉት ውሃ እየለመነ ሊጋባው በየነ።